በፊት ስማቸው አባ ዘሊባኖስ ፈንታ የሚባሉት ብፁዕ ወቅዱስ ፓትርያርክ አቡነ መርቆሪዎስ በጎንደር ክፍለ ሀገር በደብረ ታቦር አውራጃ በአለታ ወረዳ አረጊት ኪዳነ ምሕረት በተባለችው ገዳም ሰበካ ልዩ ስሙ ማር ምድር በ1930 ዓ.ም ከብላታ ፈንታ ተሰማና ከወይዘሮ ለምለም ገሰሰ ተወለዱ። መንፈሳዊ ትምህርታቸውን በተመለከተ ዕድሜያቸው ለትምህርት በደረሰ ጊዜ በተወለዱበት ገዳም መሪጌታ ላቀው ከሚባሉ መምህር ንባብና ዳዊት ተማሩ። ከዚያም በኋላ አጨታን ኪዳነ ምሕረት በምትባለው ደብር ምዕራፍና ጾመ ድጓ ተምረዋል። ትምህርታቸውን ለመቀጠል ወደ ጎጃም ክፍለ ሀገር ሄደው ጎንጂ ቴዎድሮስ በተባለ ገዳም ለ2 ዓመት ከመሪጌታ ወርቁም ወደ ዋሽራ በመዛወር በቅኔ ዝነኛ ከነበሩት ከመሪጌታ ማዕበል ፈንቴ ለ2 ዓመት በጠቅላላ በ4 ዓመት የቅኔ ትምህርታቸውን አጠናቀዋል። ከዚያም በኋላ ወደ ትውልድ ሀገራቸው ተመልሰው በደብረ ታቦር አውራጃ እስቴ ወረዳ አጋጥ ደብረ ጽዮን የምዕራፍ ጾመ ድጓና ድጓ ትምህርታቸውን ከመሪጌታ ሙጩ አጠናቀዋል። ወደ አቋቋም ቤተ መግባት መነኑዙር በሚባለው ደብር ከመሪጌታ ሚናስ ለ2 ዓመት የአቋቋም ትምህርትም ተምረዋል። ከዚያም ቁት አቡነ አረጋዊ ደብር ከመሪጌታ ውባገኝ ለ1 ዓመት ዝማሬም መስዋዕትም ተምረዋል። ወደ ደብረ ታቦር አውራጃ ተመልሰው ከጥንቱ መምህራቸው ከመሪጌታ ሙጩ ላቀ ዘንድ የድጓ ትምህርታቸውን በመቀጠል ጽፈውና አመልክተው ከጨረሱ በኋላ በነፋስ መውጫ አውራጃ በታች ጋይንት ወረዳ በምትገኘው በስመ ጥሯ በቤተልሔም 4 ዓመት ቆይተው ድጓ አስመስክረው በመምህርነትም ተመርቀዋል። የድጓ ትምህርታቸውን ካስመሰከሩ በኋላም ወደ ወለዱበት ገዳም ሄደው በአረጊት ኪዳነ ምሕረት ገዳም ለ7 ዓመታት ያህል ድጓ አስተምረዋል። ሥርዓተ ምንኩስናና መንፈሳዊ አገልግሎታቸውን በተመለከተ ብፁዕ ወቅዱስ ፓትርያርክ አቡነ መርቆሬዎስ ሥርዓተ ምንኩስናና ከመምህርነት ጋር አጣምሮ ለመያዝ ያላቸው ፍላጎት ከፍ ያለ ስለሆነ በጣና ገዳም ደጋ እስጢፋኖስ በመግባት ማዕረገ ምንኩስናን ከመምህር ኃይለ ማርያም በኋላ የባህር ዳር ቅዱስ ጊዮርጊስ መልአከ ገነት በ1961 ዓ.ም ከተቀበሉ በኋላ በዚሁ ዓመት ማዕረገ ቅስናን ከጎጃም ሀገረ ስብከት ሊቀ ጳጳስ ከብፁዕ አቡነ ማርቆስ ተቀብለዋል። የገዳምን ሥነ ሥርዓት ይበልጥ ማጥናት ስለፈለጉ በባህር ዳር አውራጃ ልዩ ስሙ ጋሹላ በተባለ ገዳም ገብተው የገዳሙን ሥነ ሥርዓት እያጠኑና ለገዳማውያን እየታዘዙ ለ2 ዓመት ገዳሙን ረድተዋል። በገዳሙ በነበሩበት ጊዜም በጸሎተ ማኅበር የልማት ሥራ በመስራትና አቅመ ደካሞችን በመርዳት ገዳሙን አገልግለዋል። ከዚያ በኋላ ወደ አዲስ አበባ በመምጣት በመንበረ ጸባዖት ቅድስተ ሥላሴ ካቴድራል በቅዳሴና በማህሌት እያገለገሉ ትርጓሜ ሐዲሳትንና አቡሃርን ተምረዋል። ዘመናዊ ትምህርታቸውንም በቅድስት ሥላሴ ትምህርት ቤት እስከ ሁለተኛ ደረጃ ተከታትለዋል። በተጨማሪም ለመምህራን የተደረገውን የስብከት ዘዴ ኮርስ ለ2 ዓመታት ተምረው የምስክር ወረቀት ተቀብለዋል። በቤተ ክርስቲያን አስተዳዳሪነትን በተመለከተ የደብረ ብስራት ቅዱስ ገብርኤል ቤተ ክርስቲያን አስተዳዳሪ ሆነው በመሾም በቤተ ክርስቲያን ውስጥ የነበረውን ችግር ተገንዝበው ለአገልጋዮች መኖሪያ ቤት አሰርተውላቸዋል። የእሁድ ወይም የሰንበት ትምህርት ቤት ወጣቶችም የመሰባሰቢያ አዳራሽም ስላልነበራቸው አንድ አዳራሽ ከነሙሉ ድርጅቱ አሰርተው በመስጠት ችግራቸውን አቃለውላቸዋል። ተጀምሮ የነበረው ሕንፃ ቤተ ክርስቲያን እንዲጠናቀቅና በአካባቢው የነበሩ ምዕመናንም በሰበካ ጉባኤ እንዲደራጁ ከፍተኛ ጥረት አድርገዋል። ሲመተ ጵጵስና ባላቸው ቤተ ክርስቲያን እውቀትና ባሳዩትም የመንፈሳዊ አገልግሎትና የሥራ ወዳድነት ቤተ ክርስቲያናችን ጥር 13 ቀን 1971 ዓ.ም ባደረገችው የ13 የኤጲሳ ቆጶሳት ምርጫ በቅዱስ ሲኖዶስ በካህናትና በምዕመናን በከፍተኛ ድምፅ ተመርጠው የኦጋዴን አውራጃም ኤጲስቆጶስ ሆነው ተሾመዋል። በዚህ አውራጃም በጠላት ፈርሶ የነበረውን ቤተ ክርስቲያን በማሰራትና በማሳደስ በጦርነት ምክንያት የተሸበረውና የተደናገጠውን ሕዝብ በማጽናናት ስለ ኢትዮጵያ ሀገሩ ፍቅሩ በማስተማርና በማስረዳት ሐዋርያዊው ተልእኳቸውን ፈጽመዋል። ብፁዕ አቡነ መርቆሬዎስ በ1971 ዓ.ም ወደ ጎንደር ሀገረ ስብከት ተዘዋውረዋል። ቅድስናታቸው በጎንደር ሀገረ ስብከት የፈጸሟቸውን ስራዎች በተመለከተ በወቅቱ በነበረው አለመረጋጋት በጭልጋና በደባርቅ አውራጃዎች እየተዘዋወሩ ሕዝቡን በማስተማር ሰላማዊ ኑሯቸውን እንዲቀጥሉ ከፍተኛ አስተዋጽኦ አበርክተዋል። ብፁዕነታቸው በየጊዜው በሚያሳዩት መልካም የሥራ ውጤት ከብፁዕ ወቅዱስ አቡነ ተክለ ሃይማኖት የሊቀ ጵጵስና ማዕረግም ተቀብለዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ራሷን እንድትችል ለማድረግ ቀዳሚ ተግባር የሚሆነው ምዕመናንን በሰበካ ጉባኤ ማደራጀትና ማጠናከር ስለሆነ በሀገረ ስብከት በሚገኙ አብያተ ክርስቲያናት የሰበካ ጉባኤን በማቋቋምና በማጠናከር የሰንበት ትምህርት ቤቶችን በማስፋፋት ቅርሳ ቅርሶች በእንክብካቤ እንዲያዙ፣ ቅዱሳት መጻሕፍት፣ መጽሔቶችና ጋዜጦች ለሕዝብ ክርስቲያን እንዲደርሱ፣ የቤተ ክርስቲያን መመሪያና ደንብ ቃለ አዋዲ በተግባርም እንዲተረጎም አድርገዋል። በጎንደር ክፍለ ሀገር የፈረሱ አብያተ ክርስቲያናት እንዲታደሱና በርከት ያሉ አዲስ አብያተ ክርስቲያናት እንዲታነጹ አድርገዋል። በተለይም በደብረ ታቦር አውራጃ በእሴቴ ወረዳ የአረጊት ኪዳነ ምሕረትን ቤተ ክርስቲያን በግል ገንዘባቸው ቆርቆሮ እንድትለብስም አድርገዋል። በዚህ ወረዳ ውስጥ የምትገኘውን ደብረ ምሕረት ኪዳነ ምሕረት ቤተ ክርስቲያን ከግል ገንዘባቸው ብር 9000 በማውጣት ቆርቆሮ እንድትለብስም አድርገዋል። መንፈሳዊ አዳሪ ትምህርት ቤቶችም እንዲከፈቱ፣ የካህናት ማሰልጠኛ እንዲቋቋምና ካህናት በተግባር እድ የሚሰለጥኑበት ትምህርት ቤትም እንዲከፈት አድርገዋል። ምንም መተዳደሪያ ያልነበራቸው የአብነት መምህራንና ሊቃውንት ለክህነት ከሚከፈለው ገንዘብ ደሞዝ እንዲቆረጥላቸው በማመቻቸት ሳይሰለቹና ሳይቸገሩ ሙያቸውና ለትውልድ እንዲያስተላልፉና የሀገረ ስብከቱ ሰራተኞችም በትምህርት አቅማቸው እንዲያሻሽሉበት አድርገዋል። ከዚያም ሌላ ለአንድ የዜማ መምህር፣ ለአንድ የቅዳሴ መምህር፣ ለአንድ ዕቃ ቤት ጠባቂ በድምሩ ለሶስት ሰዎች ከራሳቸው ደሞዝ በመክፈል ኃላፊነታቸውን እንዲወጡ አድርገዋል። በብፁዕነታቸው ሊቀ ጵጵስና 43 አብያተ ክርስቲያናት ተተክለዋል። 185 አብያተ ክርስቲያናትም ተሰርተዋል። የልማት ስራዎችን በተመለከተ በጋይንት አውራጃ በታች ጋይንት ወረዳ በምትገኘው በታላቋ ደብር ቤተልሔም ከአንድ በጎ አድራጊ እርዳታ በመጠየቅ በናፍጣ የሚሰራ አንድ የሞተር ወፍጮ አቋቁመው ለካህናቱና ድጓ ለሚያደርሱ ተማሪዎች ደሞዛቸውን እንዲችሉ ጥረዋል። በደብረ ታቦር አውራጃ በእስቴ ወረዳ ሊጋባ ቅዱስ ሚካኤል በተባለው ቤተ ክርስቲያን አካባቢ አንድ የሞተር ወፍጮ በጎ አድራጊዎችን በመጠየቅ እንዲቋቋም አድርገዋል። አገልጋይ ካህናትም የወር ደመወዝተኛ እንዲሆኑ አድርገዋል። ጥንታውያን መጽሐፍት ለትውልድ እንዲተላለፉ ለማድረግ ባደረጉት ጥረት ጠቢበ ጠቢባን ሙሉ ሲኖዶስ የቅዱሴ እንድምታ ቅዱስ ሲኖዶስ የወሰናቸውን ውሳኔዎች በሙሉ በብራና እንዲጻፉ አድርገዋል። በጭልጋ፣ በሊቦ፣ በደብረ ታቦር፣ በጋይንት አውራጃዎችና በእስቴ ወረዳ የችግኝ ጣቢያዎች አቋቁመው በየዓመቱ በብዙ ሺህ የሚቆጠሩ ችግኞች በየአብያተ ክርስቲያናቱ ሰበካና ለሕዝባውያን ድርጅቶች እንዲከፋፈሉ በማድረጋቸው የተራቆቱ መሬቶች በዛፎች እንዲዋቡ ጥረዋል። ከብፁዕ ወቅዱስ አቡነ ተክለ ሃይማኖት በማስፈቀድ በማኅደረ ማርያም የሐዲሳት የድጓና የቅዳሴ ትምህርት ቤት አሰርተው ለመምህራኑ ከ50 እስከ 200 ብር ደሞዝ እንዲከፈላቸው፣ ለደቀ መዛሙርቱ ድጎማ እንዲሰጣቸውም አድርገዋል። ጥንታውያንና ታሪካዊውን የጣና ቂርቆስ ገዳም በብር 8835 እንዲታደስ አድርገዋል። በጣና ለሬማ መድኃኔዓለም ቤተ ክርስቲያን ብር 4000 ረድተዋል። የደረሞ ቅዱስ ሚካኤል ቤተ ክርስቲያን ብር 21114 በማውጣትም አሳድሰዋል። እንዲሁም ጥንታዊውን የግርቤ ቤተ ሥላሴ ቤተ ክርስቲያንም በብር 8860 ብርም እንዲታደስም አድርገዋል። በአዘዞ በሰሚ ቅዱስ ሚካኤል ወደ ካህናቱ ማሰልጠኛ የሚወስደው መንገድ በምግብ ለስራ መርሃ ግብር እንዲሰራ አድርገዋል። በጎንደር መንበረ መንግስት ጥበበ አድና የአዳሪ ቤተ ዙሪያ እርዳታ በመጠየቅም ከ9,000 በላይ በማውጣትም እንዲሰራ አድርገዋል። በጎንደር ጉባኤ ቤትና የዶክተር አየለ አለሙ የመቃብር ቤት የአራቱ ጉባኤያት ስዕል እንዲሰራበትም አድርገዋል። በሊቦ አውራጃ በቆላ አብናት ለአምራቾች የህብረት ሥራ ማህበር ብር 15,000 ረድተዋል። በጎንደር ከተማ በአዘዞ አባ ሳሙኤል በመጠለያ ለሚረዱ ከልማትና ክርስቲያናዊ ተራድኦ መመሪያ ጋር በመተባበር የኤሌክትሪክ ምጣድ እርዳታም አድርገዋል። በዳባት ወረዳ የሚገኘውን የደፍቂ ቅዱስ ሚካኤልን በብር 5,000፣ ቆማ ፋሲለደስን በብር 5,000 አሳድሰዋል። ለአምስቲያ ገዳምን ብር 4,000፣ ለጣርክ ማርያም ብር 7,000 ረድተዋል። አደባባይ ኢየሱስም በብር 40,000 እንዲታደስም አድርገዋል። የድምፅ ማጉያም አስገብተውለታል። በጎንደር ዙሪያ አውራጃም ለቸንከር ተክለ ሃይማኖት እርዳታ በመጠየቅ ብር 764,000 አበርክተዋል። በዚያው በጎንደር ዙሪያ ከመካሰኘት እስከ አርባያ ለመንገድ ስራ 30 ሺህ እርዳታም እንዲገኙ አድርገዋል። ከአብነት እስከ ጎኋላ ለመንገድ ስራ ብር 6 ሺህ እርዳታ እንዲያገኙ አድርገዋል። በሰሜን አውራጃ ለሚገኙ ጥንታውያን ገዳማት ለቤተ ሚናስ ዋልድባ ከብር 10 ሺህ በላይ፣ ለጣዕመ ክርስቶስ ብር 10 ሺህ፣ ለሰቋር ዋልድባ ብር 4 ሺህ ግምት ያላቸው የቁሳቁስ እርዳታ አድርገዋል። በጎሮጎራ ገዳም በደሴተ ጣና ለሚገኙ ገዳማት ለማን እንደባ ገዳም ብር 1800፣ ለቤርጊዳ ማርያም ገዳም ብር 1000 ለበሬ መግዣ እንዲሰጥ አድርገዋል። ከልማትና ክርስቲያናዊ ተራድኦ መምሪያ እርዳታ ሰጪ ድርጅቶች በመጠየቅ አቅም በፈቀደ መጠን በተወሰኑ አብያተ ክርስቲያናት የቆዳም፣ የሽመና፣ የሹራብ ስራ፣ የልብስ ስፌት፣ የወፍጮ ቤትና የዳቦ ቤት እንዲቋቋምና አገልግሎት እንዲሰጡ አድርገዋል። በተጨማሪም ለስብከተ ወንጌል፣ ለሰንበት ትምህርት ቤትና ለሕዝብ መሰብሰቢያ የሚያገለግሉ አዳራሾች በየአብያተ ክርስቲያናቱ አካባቢ አሰርተዋል። ሕዝቡ ንጹህ ውሃ ማግኘት እንዲችልም የውሃ ጉድጓድም በማስቆፈር ለዚሁ የሚያገለግል ሞተርና ቧንቧ እንዲያገኙ የበኩላቸውን ጥረዋል። ለሀገረ ስብከቱ ያስገኟቸው ሽልማቶች የሰበካ ጉባኤ ቃለ አዋዲ ደንብ በትክክል እንዲፈጸም በማድረጋቸውና ሰበካ ጉባኤን በሚገባ በማደራጀታቸው በየዓመቱ በሚደረገው የመንበረ ፓትርያርክ አጠቃላይ ሰበካ ጉባኤ ዓመታዊ ስብሰባ ስራ ግምገማ በተደረሰበት ውጤት የጎንደር ሀገረ ስብከት ቅድሚያ ቦታ እንዲያዝ አድርገዋል። በዚህም መሰረት ከ16ቱ አህጉረ ስብከት ከ1975 እስከ 1977 ዓ.ም በተከታታይ እንዲሁም በ1979 ዓ.ም አንደኛ፣ በ1978 ዓ.ም ሁለተኛ በመሆን በውጤታማነት እንዲሸለም አድርገዋል። ብፁዕነታቸው ከዚህ በላይ ጠቅለል ባለመልኩ በተዘረዘሩት አይነት ተልዕኳቸውን በትክክል የተወጡ አባት ከመሆናቸውም በላይ በ1979 ዓ.ም በተደረገው የብሔራዊ ሸንጎ አባላት ምርጫ በጎንደር ዙሪያ አውራጃ ምርጫ ጣቢያ ደንቢያ ከመረጠው 26,127 ሕዝብ መካከል 17,249 ድምፅ በማግኘት ተመርጠው ሕዝብን አገልግለዋል። ብፁዕ አቡነ መርቆሪዎስ የበላዮቻቸውን መካሪ፣ የበታቾቻቸውን አክባሪ፣ በስራ ታታሪ መንፈሳዊ አባታቸውና ትሑትና ስብዕናቸው አርአያነት ያለው ቁጥብ አባት ናቸው። ለፓትርያርክና በከፍተኛ ድምፅ የተመረጡበት ሁኔታ እንመልከት። ብፁዕ አቡነ መርቆሪዎስ ለ11 ዓመታት ያህል በመጀመሪያ በኦጋዴን አውራጃ ኤጲስ ቆጶስ፣ ቀጥሎም በጎንደር ሀገረ ስብከት ሊቀ ጳጳስ በመሆንና በቅዱስ ሲኖዶስ አባልነት አገልግለዋል። ለፓትርያርክና ለምርጫው በተዘጋጀው ደንብ አንቀጽ 2 መሰረት የትምህርት ዝግጅታቸው፣ ገዳማዊ ሕይወታቸው፣ የአስተዳደር ችሎታቸው፣ የመንፈሳዊ ማህበራዊ አገልግሎታቸው፣ ስነ ምግባራቸው ተመዝኖ ብቃትና አርአያነታቸው ያላቸው አባት ሆነው በመገኘታቸው በእጩነት ተመርጠዋል። የመራጭ አባላት ቁጥር በምርጫው ደንብ መሰረት 32 የቅዱስ ሲኖዶስ አባላት፣ 7 የአጠቃላይ ሰበካ መንፈሳዊ ጉባኤ ስራ አስፈጻሚ ኮሚቴ አባላት፣ 48 የአህጉረ ስብከት ሰበካ ጉባኤ ስራ አስፈጻሚ ኮሚቴዎች ተወካዮች፣ 22 የቀደምት አንድነት ገዳማትና ታላላቅ አድባራት ተወካዮች በድምሩ 109 መራጮች ነሐሴ 22 ቀን 1980 ዓ.ም በመንበረ ፓትርያርክ ጠቅላይ ድምፅ ጽሕፈት ቤትም ተገኝተው ድምፅ ሰጥተዋል።
በእጩነት ከቀረቡት ሶስት ሊቃነ ጳጳስ መካከል ብፁዕ አቡነ መርቆሬዎስ 66 ከፍተኛ ድምፅ በማግኘት አራተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ሆነው ለመመረጥ በቅተዋል። ሲመተ ፓትርያርክናቸው ነሐሴ 29 ቀን 1980 ዓ.ም የተፈጸመ ሲሆን አራተኛ ፓትርያርክ በመሆን ቃለ መሐላ ፈጽመዋል። በፖለቲካዊ ግፊትና ጫና መንበራቸው እስከለቀቁበት ነሐሴ 28 1983 ዓ.ም ድረስም ለ3 ዓመታት ለቤተ ክርስቲያን አጠቃላይ አባታዊ አመራር ሰጥተዋል። ከ26 ዓመታት ስደት በኋላ ሐምሌ 25 ቀን 2010 ዓ.ም በስሙ በተሰየሙበት በሰማዕተ ቅዱስ መርቆሬዎስ ክብረ በዓል ወደ ቅድስት ሀገራቸው ኢትዮጵያ ተመልሰዋል። ዛሬ የካቲት 25 ቀን 2014 ዓ.ም በዕለተ ቅዱስ መርቆሬዎስ በዓል ቀን ከዚህ ዓለም ድካም አርፈዋል። የቅዱስነታቸው በረከት በእኛ ላይ ይደር፣ አሜን።